ሰላም ሰላም፣ ውድና የተከበራችሁ የይፋት መልቲሚዲያ አድማጭ ተመልካቾች እንደምን አላችሁ? እንደምን እስከዚህ ሰዓት ከረማችሁ እያልኩኝ ዘወትር እንደተለመደው ምኞት የተሰኘ መጣጥፍ ልቦለድ ይዤላችሁ ቀርቤያለሁ። እስከ ቪዲዮ ፍጻሜ አብራችሁ እንድትቆዩ በትህትና ጠይቃለሁ። ቪዲዮውን ሲጀምሩት like፣ share፣ ሀሳብ አስተያየታችሁን በ comment፣ የይፋት መልቲሚዲያ ቤተሰብ ያልሆናችሁ ደግሞ subscribe በማድረግ የደወል ምልክቷን በመጫን የዘወትር ቪዲዮ ግብዣ ይሆናል። ባለፈው ምኞት ክፍል 5 አንብቤላችሁ ነበር። ዛሬ ደግሞ ምኞት ክፍል 6 እንደሚከተለው አነብላችኋለሁኝ። እስከ ቪዲዮ ፍጻሜ አብራችሁኝ ሆኖ። ምኞት ክፍል 6። በሩ ላይ እንደደረሰች ቆም አለችና ማዳመጥ ጀመረች። ጸጥ ረጭ እንዳለ ነው። ከቦርሳዋ ያስቀረጸችውን ቁልፍ አወጣችና በሩን ከፍታ በመግባት ከውስጥ ቆልፋ ቁልፉን እዛው ላይ ተወችው። ጨለማ ቢሆንም መብራት ማብራት አልፈለገችም። በሞባይሏ ብርሃን ሳሎን፣ መኝታ ቤቱን፣ ሽንት ቤቱን ተራ በተራ አየች። ሁሉም ነገር እሷ ስትወጣ እንደነበረ ነው። ወዲያው ሚኪ ጓደኞቹን ቢመጡም ቅዳሜና እሁድ እንደሆነ የሚመጡበትን የነገራትን ማሰብ አሰበችና ዛሬ ዕቃ ቤት ገብቼ መደበቅ አስፈላጊ አይደለም ብላ በማሰብ እዛው ሳሎን ላይ ውስጥ ትልቁ ሶፋ ላይ ጋደም ብላ ከብዙ ትግል በኋላ እንቅልፍ ጣላት። መልእክተኛው ልጅ የምኞትን ሁኔታና ያዘነ ፊቷን ከጭንቅላቱ ማውጣት ተስኖታል። ሰፈር እንደደረሰ ቀጥታ ወደ ዲያስፖራው ወደ ሚኪ ቤት በማምራት ደብዳቤውን እስከሚሰጠው ድረስ ልቡ ተሰቅሏል። እነ ሚኪ ቤት ሲደርስ ከምሽቱ 1:30 ሆኖ ነበር። የውጭ በር ደውል አቃጨለው። የሚኪ ሰራተኛ በሩን ከፍታ ማን ነው አለች።
ሚኪ አለ
አላት። አልገባም አለችው። ሐሞቱ ፍስስ አለ። ቀጥታ ወንድሙ ጋር በመደወል ሚኪ አብሮት እንደሆነ ጠየቀው።
ዛሬ አላገኘሁትም። ምን ነው
አለው። አይ ምንም። እሺ ስልኩን ስጠኝ አለው። ወንድምየው ብሩክ ሲባል የሚኪ በጣም የቅርብ ጓደኛው ነው። ዛሬ ታናሽ ወንድሙ ሚኪን ለምን አጥብቆ እንደጠየቀው ግራ ተጋብቶ
ለምን ፈለግከው? በሰላም
አለው። በድጋሜ
ሰው መልእክት ልኮኝ ነው። ሰው ማለት ወንድ ሴት?
አለ ብሩኬ።
አረ ሴት ነች
አለ ትንሹ። ብሩኬ ወዲያው ቅንጭላቱ ሌላ ነገር አሰበ። እሱና ሚኪ ሁለቱም በጣም የሚቀርቧት፣ እሷም ግራ በመጋባት ሁኔታ ሁለቱም እጅግ የሚቀርቧት አብራ ብዙ ጊዜ ከመታየታቸው የተነሳ ሰው የማነኛቸው ነች እያለ እንዲወዛገቡ ያደረገችው ሞልቃቃዋ የሀብታም ልጅ ጽናት ነች። ምክንያቱም ሁለቱም በጣም ቢቀርቧትም የብሩኬ ቅርበት ግን ወደ ፍቅር ተቀይሮ መብሰክሰክ ከጀመረ ቆይቷል። ግን ሚኪም የሚፈልጋት ስለመሰለው ለእሷም ለጓደኛውም ሚስጥሩን አልተነፈሰም። ነገር ግን አንድ ቀን እንኳን ሳያት መዋል አይችልም።
እሱ በሌለበት ሚኪና ጽናት አብረው እንደሆኑ ካወቀ ወይም እዚህ እዚህ ቦታና ብለው ከደወሉለት ባይታወቀውም ቅናት ብጤ ስለጀማመረው ደስ አይለውም ወይም ያኮርፋል። ግን ሚኪን በጣም ስለሚወደው ኩርፊያ ውስጥ መቆየት አይችልም። ታናሽ ወንድሙ ሚኪ ጋር ሰው እንደላከው ሲነግረው ወዲያው ጽናት መሆን አለባት፣ ግን ምን ልካው ይሆን ብሎ አሰበና
እሺ ስልኩን እሰጥሃለሁ፣ ግን አንተ የት ነህ?
አለው።
ወደ ቤት እየገባው ነው
አለው ትንሹ።
መጣሁ፣ ጠብቀኝ
አለና ስልኩን ዘጋው። ወዲያው እቤት እንደደረሰ ትንሹ ቤት የለም። ደወለለት፣ አላነሳም። ተናደደ። ሚኪ ጋር ሄደ ማለት ነው። ሚኪ ጋር ደወለ፣ እሱም አላነሳም። መኪናውን አንስቶ ወደ ሚኪ ቤት በረረ። ትንሹ አላስችል ሲለው ወደ ሚኪ ጋር ተመልሶ ሄዶ ነበር። እንደደረሰ ትንሹ እቤት መግባት ስላልፈለገ ውጪ ብርድ ላይ ቁጭ ብሎ ሚኪን ሲጠብቅ አገኘው።
እንዴ አንተ እዚህ በጨለማ ምን እየሰራህ ነው?
አለው።
መልእክቱን ዛሬ ማድረስ ስላለብኝ ሚኪን እየጠበቅኩ ነው
አለው ትንሹ።
ማን ነው መልእክተኛው? መልእክቱስ ምንድን ነው? አይ በቃ የሆነች ልጅ እዚህ መታ ሚኪን እንዳጣችው እንድነግርላት ስለለመነች ነው
በማለት መልእክቱንም የላከውንም ሰው ለወንድሙ መንገር ክህደት መስሎ ስለታየው ደበቀው። ብሩኬ ግን አልተዋጠለትም። ጽናት ብትሆን ትደውላለች እንጂ መልእክት አትልክም። ስልኩን ቢቢላት እንኳን እኔ ጋር ትደውላለች እንጂ ሰው አትልክም ብሎ አሰበና
ቅድም እኮ መልእክት ልሰጠው እንጂ ልነግረው ነው አላልክም?
አለው። አረ ልነግረው ነው ያልኩ መሰል ትንሹ።
እና እዚህ እስከ ስንት ሰዓት ነው የምትቀመጠው? ሰራተኛዋ ብዙ ጊዜ እስከ 3 ሰዓት እንደሚገባ ነግራኛለች
መለሰ ትንሹ።
ለእኔ ንገረኝና በቃ ስልኩን ካነሳ እነግረዋለሁ
አለ።
አይ ተወ ወንድሜ፣ ነገ ሳገኘው እነግረዋለሁ
አለ ትንሹ። ወደ ቤት እየሄዱ ብሩኬ ለሚኪ ደጋግሞ ቢደውልም ስላላነሳለት ተናደደ። ጽኑ ወደ ሐዋሳ ዛሬ ጠዋት ከመሄዷ በፊት ሐዋሳ አብሬሽ ብሄድ ደስ ይለኛል ሲላት ወንድሜ ነው እንሂድ ያለኝ የሱ ፕሮግራም ነው ያለችኝ ያንን ጉረኛ ወንድሟን ብዙም እንደማልወደው ስለምታቅ እኔ ደብቃ ከሚኪ ጋር ብቻቸውን ለመሆን ነው ማለት ነው እያለ በውስጡ መብከንከን ይዟል። ወዲያው ስልኳን በማውጣት የነጽኑ የቤት ስልክ ላይ ደወለ። አይነሳም። ወደ ጽኑ ሞባይል ደወለ፣ ጥሪ አይቀበልም። በቃ ይሄማ አጋጣሚ ሊሆን አይችልም አለ ጮክ ብሎ ሳይታወቀው። ምኑ አለው ትንሹ። እሱን ያናገረ መስሎት ስለተናደደ መልስ አልሰጠውም።
ገብቶ ቢተኛም እንቅልፍ ሳይወስደው በራሱ ሀሳብ ከፈጠራቸው ቅዠቶች ጋር ሲያወራ፣ ሲጋጭ፣ ሲስማማ ከሌሊቱ 11 ሰዓት ሆነ። በመጨረሻም ወንድሙ የሆነ ነገር እንደደበቀው ማታ ተጠራጥሮት እንደነበር ትዝ ሲለው ከተኛበት ተፈናጥሮ በመነሳት ወደ ትንሹ መኝታ ቤት አመራ። ይቀጥላል። ውድ አድማጭ ተመልካቾቼ፣ ውድ ጊዜያችሁን ሰጥታችሁ እስከ ቪዲዮ ፍጻሜ አብራችሁን ስለቆያችሁ ምስጋና የላቅ ያለ ነው። የዛሬው ምኞት ክፍል 6 ይህንን ይመስል ነበረ። በቀጣይ ምኞት በክፍል 7 እስከምንገናኝ ድረስ ቸር ያቆየን። ሀገራችን ኢትዮጵያን ሰላም፣ ለሕዝቦቿ ፍቅር፣ ከጦርነት በቃን ብሎ አንድነትና ሰላም መጥቶ የኢትዮጵያን ትንሣኤ የምናይበትን ያድርግልን። ለሞቱትም ነፍስ ይማር፣ ላለነውም እግዚአብሔር አምላክ ፍቅርና አንድነት ይስጠን። በሰው ሀገር ያለነውንም ደግሞ ከወጥቶ መቅረት ጠብቆ ለቅድስት ሀገራችን ያብቃን። ውድ ተመልካቾቼ የዛሬውን ቪዲዮ እዚህ ጋር አጠናቅቃለሁኝ። በሌላ ቪዲዮ እስከምንገናኝ ቸር ያቆየን።
ሰላም፣